ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ የብር ምንዛሪ መረጃ ነው። ብር እንግዲህ በሚያስገርም ሁኔታ በከፍተኛ ሁኔታ ጨምሯል። ገንዘብ በ black market በጣም በጣም ታይቶ በማይታወቅ ሁኔታ ነው የጨመረው። መረጃዎችን የማደርሳችሁ ይሆናል። በአጠቃላይ በባንክስ ምን ያህል ይመነዘራል የሚለውን የሳውዲ፣ የኩዌት፣ የኳታር፣ የባህሬን፣ ኦማን፣ ቤሩት ዶላር፣ ፓውንድ ያለውን ልዩነት የጨመረው ምን ያህል ነው የሚለውን መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የተለያዩ የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደገለጽኩት እንግዲህ የዛሬ መረጃዬ የገንዘብ ምንዛሬን የተመለከተ መረጃ ነው። ገንዘብ ምንዛሬ በዚህ ሳምንት ታይቶ በማይታወቅ ሁኔታ ማለት ይቻላል በጣም ነው የጨመረው። Specially በ black market። እንግዲህ የ black market ያው ትክክለኛ መንገድ አይደለም። ነገር ግን ይሄ መንግስትም ሊያስቆመው ያልቻለው፣ መንግስትም የሚያውቀው በአደባባይ የሚሰራ ስራ ሆኗል። Specially በአሁኑ ሰዓት በሀገራችን ላይ ፊት ለፊት ኢትዮጵያ ሆቴል አካባቢ ብትሄዱ በቀላሉ ገንዘብ የምታመነዝሩበት መንግስት እይታ የተሰወረ ነው ማለት አይቻልም። እንደዚሁም ደግሞ በተለያዩ ዓለማት ያሉ በርካታ መንዛሪዎች አሉ። እንግዲህ የሚታወቅ ነገር ነው። ነገር ግን አስገራሚው ነገር በዚህ ሳምንት ታይቶ በማይታወቅ መልኩ በጣም በጣም jump አድርጓል፣ በጣም ጨምሯል። ይህም እንግዲህ $1 በሀገራችን እንግዲህ እስከ 50 ብር ድረስ እየተመነዘረ እንደሆነ ነው እየተነገረ ያለው። አንድ ድርሃም በዩናይትድ አረብ ኤምሬት እስከ 15 የኢትዮጵያ ብር ድረስ እየተመነዘረ ነው ያለው። ይሄ ደግሞ ለሀገራችን ኢኮኖሚ በጣም ከባድ ነው። እውነት ለመናገር ለሚመነዝረው ሰው ብሩ ይበዛለታል። ያው ምንም ጥያቄ የለውም። ደስ ነው የሚለው ሰው ጨምሮ ሲልክ ምንም ጥያቄ የለውም። ነገር ግን በሀገራችን ላይ የሚፈጥራቸው የተለያዩ የኢኮኖሚ ተጽዕኖዎች አሉ። በተለይ በኑሮ ውድነት ላይ ደግሞ አንደኛውና አባባሹ ቤንዚን ማለት ይቻላል ይሄ ነው። ምክንያቱም ነጋዴዎች መጥተው በውድ ዋጋ ከገዙት of course በውድ ዋጋ ደግሞ መልሰው ይሸጣሉ። ሸማቹ ማህበረሰብ ደግሞ ይጎዳል ማለት ነው። ዞሮ ዞሮ በጣም በዚህ ሳምንት ገንዘብ ወይም ምንዛሪ በከፍተኛ ሁኔታ ጨምሯል። እንግዲህ በዋናነት እንግዲህ አሁን ላይ በባንክ ምን ያህል ነው ብለን ስንመለከት አንድ የዩናይትድ አረብ ኤምሬት ድርሃም 10 ብር ከ77 ሳንቲም ነው እየተመነዘረ ያለው። 10 ብር ከ77 በባንክ በአሁኑ ሰዓት እየተመነዘረ ያለው። ነገር ግን ቅድም እንዳልኩት በ black market እስከ 15 ብር ነው እየተመነዘረ ያለው። ይሄ ደግሞ በጣም difference ኡ ልዩነቱ እጅግ በጣም ትልቅ ነው። ከዚህ በፊት የ50 ሳንቲም የተወሰነ 1 ብር ምናምን ነው የነበረው። ድሮ እንደውም በሳንቲሞች ዙሪያ ብቻ ነበረ የነበረው። ነገር ግን እንደዚህ ልዩነቱ በሰፋ ቁጥር በጣም ከባድ ነው። ሰዎችም በ black market ለመጠቀም የሚገደዱበት ሁኔታ ነው ያለው። እንዳልኩት የሀገር ኢኮኖሚ ይጎዳል። ስለዚህ መንግስት አንዳንድ ማሻሻያዎችን ማድረግ ይኖርበታል ማለት ነው። ወደ በኋላ የምናነሳው ሌላው የሳውዲ ሪያልን ስንመለከት አንድ የሳውዲ ሪያል በኢትዮጵያ ብር በባንክ ስንመለከተው 10 ብር ከ54 ሳንቲም እየተመነዘረ ይገኛል። ከዚህ በፊትም በቶም ቲዩብ አንዳንድ ምንዛሬዎችን አቅርቤላችሁ ነበረ። ይህን ስንመለከት እንግዲህ በባንክም ቢሆን በተወሰነ ሳንቲሞች በእርግጥ ጭማሪ እያሳየን ያለው እንደ black ኡ ባይሆንም ማለት ነው። ሌላው አንድ የኳታር ገንዘብን ስንመለከት 10 ከ86 ብር ነው እየተመነዘረ ያለው። አንድ የኳታር ሪያል 10 ብር ከ86 ሳንቲም በኢትዮጵያ በባንክ እየተመነዘረ ይገኛል። ሌላው የኩዌትን ገንዘብ ስንመለከት በኩዌት የምትገኙ ውድ የቶም ቲዩብ ቤተሰቦች አንድ የኩዌት ዲናር በኢትዮጵያ ብር 130 ከ04 ሳንቲም በአሁኑ ሰዓት እየተመነዘረ ይገኛል፣ በባንክ ማለት ነው። ሌላው የአንድ የኦማን ሪያልን ስንመለከት አንድ የኦማን ሪያል 102 ከ74 ሳንቲም በኢትዮጵያ ብር እየተመነዘረ ይገኛል። 102 ብር ከ74 ሳንቲም። ሌላው አንድ የባህሬን ዲናርን ስንመለከት ይሄም እንግዲህ 100 4 ብር ከ91 ሳንቲም እየተመነዘረ ይገኛል፣ በባንክ ማለት ነው። አሁን እየነገርኳችሁ ያለሁት የባንክ መረጃ ነው። ሌላው አንድ የጆርዳን ዲናርንም ስንመለከት አንድ የጆርዳን ዲናር 55 ብር ከ79 ሳንቲም እየተመነዘረ ይገኛል። ይሄ በባንክ ነው እየተናገርኩ ያለሁት ውድ የቶም ቲዩብ ቤተሰቦች። ስለዚህም በአጠቃላይ እንግዲህ በገልፍ ውስጥ ላላችሁ specially ደግሞ በማዳም ቤት በተለያየ መልኩ እንግዲህ የተለያዩ information ኦችን የማታገኙ ውድ የቶም ቲዩብ ቤተሰቦች በተወሰነ በሳምንትም አንድ ጊዜ ሊሆን ይችላል የጉዞ መረጃና እንደዚሁ ደግሞ የገንዘብ ምንዛሪ መረጃዎችን በተደጋጋሚ ወደ እናንተ እያቀረብኩላችሁ እገኛለሁ። እንግዲህ ከዛ ውስጥ እንግዲህ ይሄ አንዱ መረጃ ነው ማለት ነው። ስለዚህም በዩናይትድ አረብ ኤምሬትስ አንድ ድርሃም 10 ብር ከ77 ሳንቲም በብር፣ የሳውዲ ገንዘብ 10 ብር ከ54፣ የኳታር 10 ብር ከ86፣ የኩዌት 130 ከ04 ሳንቲም፣ የኦማን ደግሞ 102 ብር ከ74 ሳንቲም፣ አንድ የባህሬን ዲናር ደግሞ 104 ብር ከ91 ሳንቲም፣ አንድ የጆርዳን ዲናር ደግሞ ስንመለከት 55 ብር ከ79 ሳንቲም በአሁኑ ሰዓት እየተመነዘሩ ይገኛሉ። ሌላው እንግዲህ በቤሩት ለምትገኙ እንደዚሁም አውሮፓ በተመሳሳይ አሜሪካም ለምትገኙ የዶላር እና የፓውንድን ምንዛሬ ስንመለከት ቅድም እንግዲህ መግቢያ ላይ እንደጠቀስኩት በአሁኑ ሰዓት 1 ዶላር እስከ 50 ብር ድረስ እየተመነዘረ እንደሚገኝ ነው አገር ቤት እየተነገረ ያለው። በአሁኑ ሰዓት 1 ዶላር እስከ 50 ብር ማለት ነው። ነገር ግን በባንክ ስንመለከት አንድ የአሜሪካን የዩናይትድ ስቴትስ ዶላርን ስንመለከት 39 ብር ከ55 ሳንቲም እየተመነዘረ ነው ማለት ነው። ይሄ ማለት እንግዲህ ልዩነቱ እጅግ በጣም ትልቅ ነው። በ black እስከ 50 እየተመነዘረ ነው። በባንክ ደግሞ ስትመለከቱት እስከ 39 ብር ከ55 ሳንቲም ነው እየተመነዘረ ያለው። ሌላው አንድ የፓውንድ ስተርሊን ስንመለከት 54 ብር ከ08 ሳንቲም በዛሬው ዕለት እየተመነዘረ ይገኛል ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ እንደምታውቁት የገንዘብ ምንዛሪ ይወጣል ይወርዳል። ይሄ ልክ በየቀኑ እንዳለው የግብይት ሁኔታ የሚተመን ነው። ስለዚህ በዛሬው ቀን ያለው ነገ ደግሞ የተለየ ነው የሚሆነው። በአሁኑ ሰዓት እንግዲህ የምንዛሬዎቹ የሰማችሁትን ይመስላሉ። አንድ የዩናይትድ አረብ ኤምሬት 10 ብር ከ77፣ አንድ የሳውዲ ሪያል 10 ብር ከ54፣ አንድ የኳታር ገንዘብ 10 ብር ከ86፣ አንድ የኩዌት ዲናር 130 ብር ከ04 ሳንቲም፣ አንድ የኦማን ሪያል 102 ብር ከ74 ሳንቲም፣ አንድ የባህሬን ገንዘብ 104 ብር ከ91 ሳንቲም፣ አንድ የጆርዳን ዲናር 55 ብር ከ79 ሳንቲም፣ እንደዚሁም አንድ የዩናይትድ ስቴትስ ዶላርን ስንመለከት 39 ብር ከ55 ሳንቲም፣ እንደዚሁም አንድ የፓውንድ ስተርሊን ስንመለከት 54 ብር ከ08 ሳንቲም በባንክ እየተመነዘሩ ይገኛሉ ማለት ነው። እንግዲህ ያው ሌላው የ black market እስከ 50 ብር 1 ዶላር እየተመነዘረ ይገኛል። በዩናይትድ አረብ ኤምሬት ደግሞ እስከ 15 ብር እየተመነዘረ ይገኛል። ይሄ እንግዲህ ልዩነቱ ትልቅ ነው። ስለዚህም የመንግስት አካላት ይህንን ማስተካከል ይኖርባቸዋል። ምክንያቱም ደግሞ ለምንድን ነው ነጋዴዎች ወደ እንደዚህ አይነት አማራጭ የሚመጡት ብሎ እንግዲህ ጥናትና የራሱ የሆነ ግምገማ የሚያስፈልገው ነገር ነው። ምክንያቱም በበቂ ሁኔታ ምናልባት ንግድ ባንክ ዶላር እየሰጣቸው ወይም ድርሃም እየሰጣቸው ካልሆነ ያንን መንግስት ማየት ይኖርበታል። ምክንያቱም ይሄ እንዳልኳችሁ በሀገር ኢኮኖሚ ላይ የሚያመጣው ተጽዕኖ በቀላሉ የሚታይ አይደለም። ምክንያቱም ማንም ሁላችንም እንግዲህ ዞሮ ዞሮ የዛ ነገር ተጠቂዎች ነው የምንሆነው። ምክንያቱም of course ቤተሰብ እስካለ ድረስ ኑሮ ሲወደድ ሁሉም ቦታ ነው የሚያዳርሰው። ስለዚህ ውድ የቶም ቲዩብ ቤተሰቦች መጨመሩ በ black market ያን ያህል የሚያስደስት ነገር አይመስለኝም በግሌ። ምክንያቱም የኑሮ ውድነቱ እየጨመረ ነው ያለው። ይሄ ደግሞ እንደዚህ አይነት ሲሆን ደግሞ በአንድ ጊዜ jump ያደርጋል። የኑሮ ውድነቱን በጣም እየከበደና እየከረረ ስለሚሄድ ይሄ ደግሞ መጥፎ ነገሮች ስለሚኖሩት even በኢኮኖሚው ላይ፣ በፖለቲካው ላይ፣ በማህበራዊ ሁኔታዎች ላይ፣ በብዙ ነገሮች ላይ የራሱ የሆነ መጥፎ አሻራ ይኖረዋል። ስለዚህ መንግስት እንደዚህ አይነት ነገሮች ላይ ጥንቃቄ ቢያደርግ በግሌ እመክራለሁ። ምክንያቱም ይህ በጣም ልዩነቱ በሰፋ ቁጥር ምንም ግልጽ ነው። ይሄ መወሻሸት የማያስፈልገው ነገር ነው። አብዛኛው ዳያስፖራ ወደ ባንክ ከመሄድ ይልቅ ወደ black መሄዱን አማራጭ ያደርገዋል። ምክንያቱም ደግሞ huge difference ከሆነ፣ ስለዚህ መንግስት ያንን ለማጥበብ እንግዲህ እየሰራ እንደሆነ ከዚህ በፊት ተናግሯል። የገንዘብ ቅየራው ይህንን አስመልክቶ እንደሆነ ነው በሰፊው ሲነገር የነበረው። ነገር ግን practically አሁን የምናየው ገንዘብ ምንዛሬው በጣም ልዩነት እየፈጠረ ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ መረጃዎች እነዚህን ይመስላሉ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። እንደ ሁልጊዜውም እንግዲህ like እያደረጋችሁ ትውጡ። አመሰግናለሁ።